ሁሉም ስፖንሰሮቻችን እዚህ ላይ እንደደረደርናቸው ተባብረው እንዲሰሩ እንፈልጋለን። ነገር ግን አንዳንድ ስፖንሰሮች የተሻለ አስተዋጽኦ ለማድረግ በአንድ ዘርፍ ብቻ ሳይሆን በሁሉም ዘርፍ እንዲሳተፉ፣ ለምሳሌ payment ን አስመልክቶ ከኛ ጋር እንዲሰሩ፣ ያመጡት product ትልቅ ከመሆኑ አኳያ ትልቅ እይታ እንዲኖረው ከማሰብ፣ እንዲሁም እዚህ የሚመጡትን የንግድ ማህበረሰብና መላው ማህበረሰብ ላይ የሚያገኙትን ጥቅምም ከግምት ውስጥ በመክተት እኛ የሰጠናቸውን offer አክብረው ተቀብለውናል። ስለዚህ እኛ title sponsorship ኡን ስንጠይቃቸው እሺ ስላሉን ደስ ነው ያለን። በዚህም ምክንያት በርካታ አገልግሎቶችን ለንግዱ ማህበረሰብና ለሚመጣው ማህበረሰብ ለማቅረብ አቅም ሰጥቷል። ለምሳሌ ከ2.3 ሚሊዮን ብር በላይ የምለው ዋጋ ትንሽ እየጨመረ ስለመጣ ከዛ በላይ የሚያወጣን መኪና ይሄ title sponsorship ባይኖር ኖሮ መግዛት አንችልም። ስለዚህ በዚህ title sponsorship ምክንያት አንድ value ጨመረ። CBE ብር Plus የመሰለን application ደግሞ ህብረተሰቡ አግኝቶ በዛ ተጠቃሚ እንዲሆን ማድረግ ደግሞ ሌላው advantage ነው። የንግዱ ማህበረሰብን CBE Plus ን ተጠቅሞ መገበያየት እንዲችል፣ በዚህም የሚሰጡ አንዳንድ incentive ኦች ካሉ እንዲያገኝ ማግኘት የዚህ title sponsorship ኡ ዋና ዓላማ ነው። እኛ በ partnership ነው፣ በ competition ም ሲኖር በ cooperation መሆን ይችላል ብለን ነው የምናምነው። ሌሎች ስፖንሰሮች በ cooperation ኦች የማይፈልጉ ካሉ ግን ልክ አይደለም ብለን እናምናለን። CBE ብር በአዲስ ዓመት አዲስ ነገር ነው ብለናል። እኛም የቴክኖሎጂ ሰዎች ስለሆነ በአዲስ ዓመት አዲስ የተፈጠረው ነገር CBE ብር Plus ስለሆነ ከእኛም ዓላማ ጋር ስለሚሄድ፣ በውስጡም ይዟቸው የመጡ በርካታ ጠቀሜታዎች ስላሉ ይሄ sponsorship እንዲሁም ሌሎቹም በተለያየ መልኩ ስፖንሰር ያደርጉንና አጋር የሆኑ፣ ቅድም ልናገር እንደፈለኩት ሁሉም አጋሮቻችን እንደ ራሳቸው event አድርገው ህብረተሰቡን የሚጠቅም ስራ በጋራ እንስራ ብለው ስለመጡ በድጋሚ CBE ብር Plus ን እና የኢትዮጵያ ንግድ ባንክን ወይም Commercial Bank of Ethiopia ን ከልብ እናመሰግናለን። ጥያቄው ላይ ያልመለስኩት ነገር ካለ follow up question እሰጥሃለሁ። ነገር ግን በብዙ ሀገር ላይ፣ በእኛ ሀገር አልተለመደም እንጂ title sponsorship የተለመደ sponsorship አይነት ነው። በዛ title ላይ ያ title ኡን የያዘው ድርጅት ለዛ ዝግጅት መሳካት ከፍተኛ አስተዋጽኦ ያደርጋል። እኛ የምናየው ከ sponsorship ኡ ገንዘብ ብቻ ሳይሆን ለዝግጅቱ ከሚያደርገው ከፍተኛ አስተዋጽኦ አኳያ ስለሆነ ንግድ ባንክ ሽልማት የምንሰጣቸውን ነገሮችን ጨምሮ፣ ያከፋፈልን ዘዴን ማዘመንና ማቅለልን ጨምሮ፣ አዲስ ያመጣውን product ለህብረተሰቡ ማቅረብን ጨምሮ፣ የንግዱ ማህበረሰቡ ደግሞ የተለያዩ incentive ኦችን የሚያገኝበትን ነገር በዚህ sponsorship ስላገኘ ይሄ ዝግጅት የተሳካ ለማድረግ ከፍተኛ ሚና ከተጫወቱት አካላት ውስጥ በዋነኝነት ይጠቀሳል ማለት ነው። አዎ፣ ማንም ሰው በቲኬት cash ይዞ ቢመጣ እምቢ አንለው። ነገር ግን እናግዘዋለን CBE ብር ተጠቃሚ እንዲሆን። Title sponsor ኣችን ይዞ የመጣው 100 ብር ይዞ የሚመጣን ሰው CBE ብር ካልጫንክ ብሎ ለማስገደድ ሳይሆን ከ CBE ብር ላይ ያሉትን፣ CBE ብር Plus ላይ ያሉትን ነገሮች መጠቀም እንዲችል እናግዘዋለን CBE ብርን እንዲጭን። ስለዚህ CBE ብርን ሲጭን ግን again በነፃ አይደለም። 200,000 ሰው ከጫነ የ200,000 ሎተሪ 20ኛው ቀን ላይ ተሳታፊ ይሆናል። 1 ሚሊዮን ሰው ከጫነ 1 ሚሊዮን ብር። እውነቱን ልንገራችሁ፣ 10 ሚሊዮን ሰው ቢጭን 10 ሚሊዮን ብር ሽልማት እንሰጣለን። ሌላው ደግሞ ሀገራችን እያደረገችው ያለችው ወደ digital transformation፣ እያካሄደች ያለችው digital transformation እና ወደ ዲጂታል ገንዘብ የመሄድ ጉዞ ከአፍሪካ ውስጥ ወደኋላ አስቀርቶን ነበር በብዙ ነገር። አሁን ግን ታያላችሁ፣ በሚቀጥሉት 2-3 ዓመታት ባለን የህዝብ ቁጥር ብዛት፣ ባለን ደግሞ IT aware ወጣቶች ኢኮኖሚያችንን በቀላሉ የሚያንቀሳቅስ፣ ኢኮኖሚያችንን የሚያሳድግ ኃይል አለ። ያንን ኃይል ደግሞ ወደ digital finance ወይም fintech ማምጣት በጣም ወሳኝ ነው። ስለዚህ እዚህ ላይ እኛ ሰዎች cash ከሚጠቀሙ ገንዘባቸውን በኤሌክትሮኒክስ ዘዴ ቢጠቀሙ advantage አላቸው። ያም advantage ኣቸው በዛ ቅድም እንዳልኩ CBE Birr Plus የገንዘብ መክፈያና መግዣ platform አይደለም፣ super app ነው። በርካታ አገልግሎቶች አሉ። እነዚህን አገልግሎቶች በማግኘት ተጠቃሚ ይሆናል ብለንም እናምናለን። ዋጋ እንግዲህ የንግዱ ማህበረሰብ በየቀኑ የምንጨቀጭቀው ምንድነው? እዛ የሚመጡትን ዋጋ መቀነስ ብዙ ነገር እንድትሸጡ ያግዛችኋል። ስለዚህ ዋጋ ብትቀንሱ ይሻላል። በአንድ ቦታ ላይ ከ350 ሺህ በላይ ጉብኝት፣ ከ350 ሺህ እስከ 500 ሺህ ጉብኝት ባለበት ቦታ ላይ ሌላ ሀገር ቢሆን ዋጋ መቀነስ ነው የመጀመሪያው characteristics የዛ ዝግጅት ብለን እያወራን ነው። እኛ እርግጠኞች ነን ይቀንሳሉ። ነገር ግን ህብረተሰቡ ዋጋ ባይቀንስለት ደግሞ ሌላ advantage አለ። አንድ ሰው ከ200 በላይ የሆኑ product ኦችን አንድ ቦታ ላይ የሚያገኝበት ቦታ እንደዚህ አይነት ቦታ ሲያገኝ ባይገዛ ዋጋ ያያል፣ ያወዳድራል፣ ፕላን ያደርጋል፣ ይመርጣል። ያ ለህብረተሰቡ መጥቶ የሚያይበት ቦታ ስለሆነ በአጠቃላይ በእያንዳንዱ ዕቃ ላይ ብዙም ቅናሽ ባይኖር ግን እዛ በመምጣቱ ምክንያት ሊያወጣቸው የነበረውን ጊዜ፣ የትራንስፖርት ወጪ የመሳሰሉትን መቆጠብ ይችላል። በዛ ላይ መገበያየት ብቻ ሳይሆን መዝናናት ቦታም ያገኛል። አዲስ ዓመት ስለሆነ አዲስ ነገር ማየት አለበት ማህበረሰባችን። ታዋቂ ታላላቅ ሙዚቀኞች ነው የመጡት። ስማቸውን ስጠራ እንዳላጎድል ዝርዝራቸውን እልክላችኋለሁ፣ ለሁላችሁም እንልክላችኋለን። እዚህም ላይ ያሉ፣ screen ኑ ላይ ያሉት ሁሉ በትክክል ይመጣሉ። ከመካከላችንም ዛሬ ጥሪያችንን አክብረው የመጡም አሉ። ቅድም እንዳልኩ፣ ቅድም የጥበብ ጋዜጠኛ እንደጠየቀኝ እንዳልነው ታዋቂ ሙዚቀኞች፣ ታዋቂ የሙዚቃ ተጫዋቾች ብቻ ሳይሆኑ ያሉት አዳዲስ talent ኦችንም ለማምጣት ጥረት እናደርጋለን። ለምሳሌ በርጦሜዎስ የሚባለው ልጅ በጣም ብዙ ተከታይ ስላለው ስናቀርብለት መጥቶ talent show አቀርባለሁ፣ በዛ talent የሚመረጡትን መድረክ ላይ ታወጡልናላችሁ ሲለን እሺ ብለን መድረኩን ሰጥተናል። ስለዚህ በአጠቃላይ ምርቶች ተመሳሳይ ጥያቄዎች ስለሆኑ ቅናሽ ብዙ ጊዜ የለውም ይባላል። እኛም ይሄንን በማየት የሚያቀርቡት ሰዎችን ለማማከር ሞክረናል። መጀመሪያ ይህን ዝግጅት ስንጀምር ጥረት አድርገን ያልተሳካልን፣ ቅድም እንዳልኳችሁ electronic money ወይም ደግሞ በ digital money ላይ ተሳትፏችን አነስተኛ በመሆኑ ያልተሳካልን ነገር ምንድን ነው? ዱቤ ለማመቻቸት ሞክረን ነበር። በዚህ ዝግጅት ላይ አንድ ሰው ሳይከፍል ገብቶ በ12 ክፍያ፣ በ6 ጊዜ ክፍያ፣ በ3 ጊዜ ቅድም ያልኳችሁ ነው። ስለዚህ data መኖር አለበት። ሰዎች ሶፍትዌሩ ላይ መጠቀም መቻል አለባቸው። መግዛት መለወጥ ሲችሉ ነው credit record የሚኖረው። ያ data ባለመኖሩ ምክንያት አልተሳካልንም። ስለዚህ የሚቀጥሉት ዝግጅቶችም ህብረተሰቡ በቅናሽ፣ በዱቤ፣ በተለያዩ ዘዴዎች ተጠቃሚ እንዲሆን የሚሰሩ ስራዎች ላይ እንሰራለን። Entertainment ኢንዱስትሪው ላይ በጣም invest አድርገናል። እንግዲህ እያንዳንዱን አርቲስት ፈቃደኛ ከሆኑ የቀረብንላቸው ክፍያ፣ the way ያነጋገርናቸው ሁኔታ፣ የሚሰሩበትን እንዲሰሩ ያመቻቸንበት ሁኔታ እያንዳንዳቸውን ብትጠይቋቸው ጥሩ ይመስለኛል። እኛ ማንኛውም audience፣ የትም ቦታ የሚመጣ audience መከበር አለበት፣ ማንኛውም የኢትዮጵያ አርቲስት መከበር አለበት በሚል ክብሩን በጠበቀ እያንዳንዱን አርቲስት ጠርተን አክብረን አነጋግረን ከእነሱ ጋር ተፈራርመን ነው ይህን ዝግጅት ለማድረግ የጀመርነው።
አመሰግናለሁ። መንግስቱ እባላለሁ። በኢትዮጵያ ንግድ ባንክ digital banking division ውስጥ የ CBE ብር ወይም የ mobile money ዳይሬክተር ነኝ። ራሴን ለማስተዋወቅ ያክል በዋናነት ሁለት ጥያቄዎች ናቸው የተነሱት። የ CBE ብር Plus ምን አዲስ ነገሮች ይዞ መጥቷል የሚል የተነሳ ነገር አለ።
እንደሚታወቀው የ mobile money business ወደ ሀገራችን ሲገባ primarily የ mobile money business ይዞ የመጣው የኢትዮጵያ ንግድ ባንክ ነው። በ2017 ጀምሮ ነው ይሄንን ቢዝነስ የጀመርነው። Brand ኡም CBE ብር ይባላል። So በየጊዜው የተለያዩ አገልግሎቶችን ለደንበኞች እያቀረብን የመጣንበት አጋጣሚ የነበረው። በዚህ ዓመት ግን በአዲስ ዓመት CBE ብር በአዲስ መልኩ CBE ብር Plus ብለን የመጣነው product ወይም ማሻሻያዎች ቅድም አቶ ሰለሞንም እንዳነሳው CBE ብር Plus ያደረግነው አዳዲስ ተጨማሪ use case ኦችን ወደ ገበያ ይዘን መምጣታችንን ለማስተዋወቅ ያክል ነው። እና ከነዛ እንደው በጣም basic የሆኑትን ዋና ዋና የሚባሉትን በተወሰነ መልኩ ባነሳቸው፣ እንደሚታወቀው የ CBE ብር ደንበኞቻችን እንደው በቁጥር ለማንሳት ያህል 30 ሚሊዮን ይሆናሉ። ከነዛ ውስጥ 11 ሚሊዮን የሚሆኑት active የምንላቸው ወይም ይጠቀማሉ ብለን የምንወስዳቸው ናቸው። እና እነዚህ ደንበኞች የ CBE ብር Plus መተግበሪያቸውን ተጠቅመው አንዴ ወደ ቅርንጫፍ በመሄድ የባንክ መደበኛ ሂሳባቸውን በማስተሳሰር CBE ብር Plus ላይ ሆነው ከባንክ ሂሳባቸው የተለያዩ ግብይቶችን መፈጸም የሚችሉባቸው አማራጮች በዚህኛው መተግበሪያ ተመቻችቷል። እና ግብይቶች ላይ ደግሞ ክፍያዎችን ቀጥታ ከባንክ ሂሳባችንም የ CBE ብር መተግበሪያ ላይ ሆነን መፈጸም የምንችልበት አገልግሎት አማራጭ መጥቷል። እነዚህ ነገሮች ሁሉ ሲደረጉ የኢትዮጵያ ንግድ ባንክ ምንም አይነት የሚያስከፍለው የታሪፍ ክፍያ የለም፣ አገልግሎቶቹ በነፃ ናቸው የሚለውን በዚሁ ማንሳት እፈልጋለሁ። ሌላው የኮንዶሚኒየም ክፍያ እንደምታውቁት ደንበኞቻችን ወደ ቅርንጫፍ በመሄድ ነው በአብዛኛዎቹ የሚከፍሉት። ነገር ግን በዚህ መተግበሪያ ደንበኞች ካሉበት ቦታ ሆነው የኮንዶሚኒየም ወራዊ ክፍያቸውን፣ የብድር ክፍያቸውን ማለት ነው፣ ከ CBE ብር ሆነው መክፈል የሚችሉበት አማራጭ ተመቻችቷል። ከዛ ውጭ ገንዘብ መላክ ዋናው use case ነው። ነገር ግን ለአንድ ሰው ከመላክም በዘለለ የተለያዩ group ኦችን create በማድረግ ለሶስት ሰው፣ ለአራት ሰው፣ ለአምስት ሰው ሊሆን ይችላል፣ group create አድርገን at a time ገንዘብ መላክ or ደግሞ 1,000 ብር የምንልክ ከሆነ እሱን አከፋፍለን መላክ የምንችልባቸው በጣም interesting የሆነ አማራጭ አለው። ከዛ ውጭ ገንዘብ ስንልክ በታቀደ መልኩ በየወሩ ሊሆን ይችላል፣ በየሳምንቱ፣ በየቀኑ ገንዘብ መላክ የሚያስችል እዛው ላይ መተግበሪያው ላይ ራሳችን አስረን ማስላክ የምንችለው፣ system ኡ በራሱ operate እንዲያደርግ የሚችለው በምንሰጠው instruction daily ሊሆን ይችላል፣ monthly፣ weekly፣ እሱ አማራጮች አሉት። ብዙ ናቸው አማራጮች። የ biometric authentication አለው ከ security አንጻር በእጅ አሻራ፣ በ facial፣ እነዚህ መተግበሪያውን ከማጠናከር አንጻር፣ fraud manage ከማድረግ አንጻር የመጡ እንትኖች አሉ። በተለይ ደግሞ ቅድም እንደተነሳው ደንበኞች በራሳቸው CBE ብር Plus ን አውርደው መመዝገብ የሚችሉበት አማራጭ ተመቻችቷል። እነዚህም ነገሮች ሲደረጉ ደግሞ የተለያዩ ከዚህ ከኤክስፖም ጋር ተገናኝቶ ማበረታቻዎች አሉ። So እዛ ላይ እንድንጠቀም encourage ማድረግ እፈልጋለሁ። ሌላ ሁለተኛው የተነሳችው ጥያቄ የስማርትፎን የሌላቸው ደንበኞች ወይም cash ይዘው የሚመጡ ወይም ደግሞ CBE ብርን በ USSD channel የሚጠቀሙ ደንበኞች ትኬት እንዴት መግዛት ይችላሉ የሚለው ነው። የቲኬት ሽያጩ በ CBE ብር Plus ነው። የደንበኞች የስማርትፎን ያላቸው CBE Plus ን easily እንዲያወርዱና እዛው ተመዝግበው ክፍያቸውንም ከ CBE Plus ላይ mini app የሚል አለ። አሁንም የምትጠቀሙ application ኑ ማየት ይቻላል። ቲኬት ዛሬውኑ ጀምሮ መግዛት ይቻላል ahead of time። So በዛ Android phone ላለን ደንበኞች በዛ መልኩ facilitate መደረግ ይችላል። Smart የ feature phone ወይ ደግሞ የ USSD channel ብቻ የምጠቀም ከሆነ gate ኡ ላይ የታሜሶል sales team፣ የ ticketing team የራሱ መተግበሪያ ያለው፣ እዛ ላይ የስልክ ቁጥራችን በማስገባት ልክ ነዳጅ ስንቀዳ እንደሚሆነው በ USSD push confirm በማድረግ ትኬት መግዛት እንችላለን። ትኬት link ደግሞ ወይም የትኬት unique code በ SMS መልኩ ይደርሳል። So እሱን SMS ብቻ በማሳየት entrance gate ላይ authenticate ተደርገን መግባት እንችላለን እና የ feature phone ም Android ም ቢሆን በ CBE ብር ትኬት መግዛት እንደምንችል እሱ option ኑ እንዳለ ለማረጋገጥ ነው። ከዛ በተጨማሪ ግን CBE ብር application የሌላቸው ደንበኞች እዛ ጋር enable ለማድረግ የባንኩ ሰራተኞች በሰፊው ይኖራሉ። በደንብ assist ያደርጋሉ easily። እንዲሁም ሌሎች የካርድ፣ የ mobile banking አማራጮችም available ናቸው። ቅርንጫፎቻችንም ለዛ ዝግጁ ሆነው assist የሚያደርጉ ነው የሚሆነው የሚለው ነው። በተጨማሪ መግቢያ ላይ ብቻም ሳይሆን ውስጥ ላይ ያሉ የግብይቶችን በ CBE ብር ለማሳለጥ ትልቅ ዝግጅት ተደርጓል። ኤግዚቢሽን ላይ የሚሳተፉ ነጋዴዎች የ CBE ብር የ merchant account እንዲኖራቸው እየተደረገ ነው ያለው። So ሁሉም እዛ ጋር የሚገባ ደንበኛ በቀላሉ scan አድርጎ ክፍያዎች መፈጸም የሚችልባቸው አማራጮች ተዘርግተዋል። አመሰግናለሁ።